ወንዳጥር እንደምን አለህ?
እንደምን አላችሁ አድማጮቻችንም ኤፍኤም አዲስ ጋዜጠኞች።
በጣም እናመሰግናለን ለጊዜህም ለሀሳብህም።
አመሰግናለሁ።
ስራ እንዴት ነው? እንዴት እያለፈ ነው?
አዎ፣ ስራው ሁለት ፈርጅ ያለው ነው። አንደኛ ሰዋዊው ትግል ነው። ሁለተኛ ደግሞ አካባቢው ላይ ያለው አስቸጋሪ ሁኔታ ነው እና ሰዋዊው ትግል እንደምትመለከቱት እኛ የምንሰራው ነገር ያው የሚያስደስት አይደለም። ልክ ከዚህ ቀደም እንሰራቸው እንደነበሩ እንደዚህ አግኝተናል፣ እንደዚህ ተገኝቷል የሚሉ ዘገባዎች ወይንም ለኢትዮጵያ ሕዝብ ብስራት የምታሰማበት ብቻ አይደለም። በእርግጥ በርካታ ብስራቶችን አሰምተናል። በሚቀጥለው ቀን የሰማነው ነገር በጣም አደገኛ ነበረ፣ የማይካድራ ጭፍጨፋ።
እንደ ወንዳጥር ለዚህ ዘገባ ተመርጠህ ወደ ቦታው እንደምትላክ ሲነገርህ በሙሉ ልብ ፈቃደኛ ነበርክ? ቤተሰብ አለ፣ ትዳርም እንዳለህ አውቃለሁ፣ ልጅም እና ውስጥህ ምን ነበር ያለው?
ከዚህ በፊትም ተደጋጋሚ እንደዚህ አይነት ቦታዎች ሄጃለሁ። የዚህን ያህል ዲግሪ ባይኖራቸውም፣ የዚህን ያህል ከፍታ ባይኖራቸውም ይሄ ያው ለኢትዮጵያ ትልቅ ትንሳኤ የሚሆን ጉዳይ ነው። ምክንያቱም ከ90% በላይ የሚሆኑት መዋቅራዊ የኢትዮጵያ ችግሮች ከትህነግ ኃይል የሚነሱ ናቸው። ሌሎች incapabilities እንዳሉ ሆነው ይሄ ጉዳይ መስዋዕትነትንም የሚጠይቅ ቢሆን እግዚአብሔርም ይጠብቃል። የቤተሰብም ጸሎት አለ፣ የኢትዮጵያም ደግሞ ጸሎት አለ። ስለዚህ እኔ ምንም እንትን አልፈራሁም፣ አላመነታሁም። ደስ ነው ያለኝ።
ቤተሰብ እንደዚሁም ልጅ፣ ሚስት በየቀኑ ታገኛቸዋለህ ብዬ አስባለሁ። ስልክ ደግሞ የማይሰራባቸው አጋጣሚዎች አሉና እንደዚህ አይነት ጊዜ ያንተም የቤተሰብ የስሜት ፈረቃዎች እንዴት ያሉ ናቸው?
ቤተሰብ ብቻ አይደለም፣ በጣም የሚጨነቁ ኢትዮጵያውያን አሉ። ከውጭም ከውስጥ ስልኬ ሲዘጋ በጣም የሚደነግጡ፣ ከዛ በኋላ ተከታታይ ደውለው የማገኛቸው እነዚህ ሳላመሰግን አላልፍም። በአጋጣሚ ባለቤቴ አንድ አመት በፊት የነርቭ ችግር ኖሮባት ቤት ነው የምትውለው እና አንድ ልጅ አለኝ። ይደውሉልኛል፣ ተከታታይ ሰዓት ነው የሚደውሉልኝ። እኔ ስሄድ ወደ ግንባር ስሄድ ኔትወርክ ስለማይሰራ ቀድሜ ኔትወርክ ካልሰራ ወደ ግንባር እየሄድኩ ነው ማለት ነው፣ እንዳትጨነቁ ራሴን ጠብቄ ነው የምንቀሳቀሰው የሚለውን አሳውቄ ነው የሚሄደው። ነገር ግን ለዚህ ማሳወቅ ስጀምር ነው በቃ መጨነቁን የሚጀምሩት። ምክንያቱም ወደ ግንባር ልሄድ ነው። ማዘርም እንደዚሁ የደም ግፊት በሽተኛ ነች። በጣም ነው የምትጨነቀው፣ ታለቅሳለች ምናምን። ግን አንድም ሰው ተመለስ የሚለኝ የለም። ሳላደንቅም አልፈው ጉዳይ ትተህ ተመለስ የሚለኝ ግን አንድም ሰው የለም። ወደፊት ነው። የባለቤቴ እናትም እንደዚሁ ወደፊት ሁልጊዜም ነገሮችን ጨርሰን እንድንመጣ ነው የሚያበረታቱ።
በተለየ መንገድ እንደው አማራ ቴሌቪዥን ላይ በዘገባዎችህ ብዙ ሰዎች ትኩረት ሰጥተው እየተመለከቱት ነው እና የሚገኙት አንደኛው ያው የቅርብ ኢትዮጵያ ሰብአዊ መብት ኮሚሽን ጭምር ሪፖርት ያወጣበት የማይካድራው የአሰቃቂ የሰዎች ግድያን ተመልክቶ ግድያው ከተከናወነ ወዲያው ነው በቦታው ተገኝተህ ሪፖርት ያደረግከው። በቅርብ እያንዳንዱን ነገር አይተሃል። ሙያዊ የሆነ ግዴታ አለ። ከሙያዊ ግዴታው ባለፈ ደግሞ ሰዋዊ የሆኑ ባህሪዎች ይኖራሉ። እነዚህ ፈታኝ ነገሮች እንዴት አስታረክ? ምን ተመለከትክ? እንደው እንደ ጋዜጠኛ ምን አየህ? ፈተናው እንዴት ነበር? ይሄን አጠር አድርገህ ንገረን።
ህዝቡ እንዲረዳልኝ የምፈልገው ያሳየናቸው መታየት የሚገባቸውን ነው እንጂ የተሰሩትን ሁሉ አይደለም። የተሰሩትን ሁሉ ብናሳይ ኖሮ በጣም ትልቅ የስነ ልቦና ውድቀት ይከሰታል ኢትዮጵያ ውስጥ። በእርግጠኝነት ነው የምናገረው። ሴቶች፣ ነፍሰ ጡሮች፣ ህጻናት በጣም abuse ሊደረጉበት የሚችል አደገኛ የሆነ ጭካኔ ነው የተፈጸመው። በሰዓታት ውስጥ ነው እኛ የደረስነው እዛ። ደም አልደረቀም ነበረ። አብዛኞቹ አስክሬኖች ከመንገድ አልተነሱም። በዚህ ጊዜ የደነገጥነው እኛ ልክ እዛ እንደደረስን ከፍተኛ ተኩስ ተጀመረ። የተበሳጨውም የአካባቢው ህብረተሰብ ይተኩሳል። አካባቢው አልጸዳም። ገና መከላከያና ልዩ ኃይል እየገባ ነው። የተበሳጨ ሰው ነው የሚገጥመው። ሁለተኛ የምታየው ደም ነው የወዳደቁ። በነገራችን ላይ ሰው እንዲረዳው የምፈልገው በተደረደሩ አስክሬኖች መካከል ብቻህን ቆመህ ስትገኝ እያንዳንዷን እስትንፋስህን እንደ luxury ትቆጥራለህ። መተንፈስ ምን ያህል ዋጋ እንዳለው ታያለህ። ምክንያቱም በአንተ ፊት 500 400 አስክሬኖች ተደርድረው አንተ ብቻህን ነው የቆምከው። ሁሉም ተኝቷል። ጸጥ ያለ ነገር ነው የምትመለከተው። ሞት በራሱ ያስፈራል። ያ የምትመለከተው ታች የወደቀው ሰው ደግሞ እንደማይነሳ እያወቅ እንደማይተነፍስ እያወቅክ ነው እና ይሄ በጣም ትልቅ ችግር ነው። ከዛ በኋላ ግን ሙያችንን በደንብ መስራት ነበረብን። በተኩስ መሀል ነው interview ዎችን ያደረግነው። የትህነግ ኃይሎች በትራክተር እየጫኑ ነበር የወሰዷቸው። እንግዲህ ውጭ የሰብአዊ መብት ላይ የሚሰሩ አካላት ይደርሳሉ ብለው ስለሰጉ ከከተማ አውጥተው ጥለዋቸዋል። በርካታ አስክሬኖች ናቸው አሁንም አፈር ያለበሱ። እውነቱን ለመናገር ሶስት ቦታዎች ያገኘን፣ አንደኛው ለጸጥታው በጣም አስቸጋሪ ስለሆነ ወደፊት የምንሰራ ይሆናል። ሁለቱ አንደኛው ላይ 56 ሰዎች፣ አንደኛው ላይ ህጻናት ጭምር የህጻናት ልብስ እና ጫማዎችን ሁሉ አግኝተናል። አንደኛው ጋር 18፣ ወደ 74 ሰዎች በጅምላ የተቀበሩበትን ቦታ አገኘን። እዚህ ላይ በጣም የሚያስደነግጠው ነገር ሙሉ አካባቢ በዝንብና በአሞራ ተወሮ ነበረ።
ከቀናት በፊት የሰራኸው ዘገባ ላይ እንደዚሁ በእንዲህ አይነት መልኩ ከኋላ ዝንብ፣ አሞራ፣ ጠረንም ጭምር ያስክሬኑ ጭምር እያለ ነበረ ዘገባ የሰራኸውና በእንዲህ አይነት ስሜት ውስጥ ሆኖ ዘገባ መስራት እንዴት ታዘዘልህ? ህሊና ግዴታ ቢሆንም፣ ሙያዊ የሆነ ግዴታ ቢሆንም ግን ፈተና አልነበረውም?
ይሄ ከላይ ነው የእውነት። እኔም አላስብም በእንደዚህ አይነት ስሜት ውስጥ ሆኖ መስራት ነው። በጣም ፈተና ነው። ከካሜራ ፊት መቆም ግን አታስበውም በእርግጥ በዛ ሁኔታ ውስጥ፣ ምክንያቱም ካሜራ በጣም ተራ ነገር ነው የሚሆነው። ካሜራ አይደለም የሚመለከት ሰው በጣም ተራ ነው የሚሆነው። ምክንያቱም ከጎን የተኛው ሰው በጅምላ የተቀበረ ነው፣ ይሸትሃል፣ ራስህን መቆጣጠር አትችልም። ዝንቡ አለ፣ ወረራው አካባቢ። ከዛ በተጨማሪ ደግሞ የሄድንበት አካባቢ risk ነበር። በጣም አደገኛ ቦታ ነው። ማንም ሰው ሊያጠቃ ይችላል። እዛ ቦታ መጋለጥ አለበት። ይሄ ነው እኔ ፊልም አደረገው እነሱ ከቀበሩት በኋላ ያለውን ሽታ ነው። Imagine ከ1 ከ2 ሰዓት በፊት እዛ ቦታ ላይ ብንደርስ ኖሮ፣ ሳይቀበር ደግሞ ብንደርስ ኖሮ ምን አይነት ችግር እንደሚሆን ማሰብ ትችላለህ። እያንዳንዱ ሰው ሞትን ማሰብ የሚችለው ለአንድ ወይም ለሁለት ደቂቃ አፍንጫውን አፍኖ መቆየት አለመቆየትን በማየት ብቻ ነው እንጂ ይሄ የቁጥር ጨዋታ፣ የብሔር ጨዋታ መቆም አለበት። ማንም ነፃ አይደለም ከዚህ ውስጥ።
ለማንኛውም እንግዲህ በተለየ መንገድ ዘገባዎችህን ተመለከትን። ከዛ ባለፈ የማይካድራውን ጉዳይ በቅርብ ከተመለከቱ እማኞች ጋዜጠኞች መካከል ቀዳሚው ነበርክና ስለሆነው ነገር ካንተና አድምጥ በሚል ሙያዊ የሆነ ግዴታህን በተለየ መንገድ እንዴት እንደተወጣህም ለማሳየት ጭምር ነው ወንዳጥር የደወልንልህ። ነገሮች ተስተካክለው በሌላ ጊዜ ደግሞ እንደምንገናኝ ተስፋ አድርጋለሁ። መልካሙን ሁሉ እመኝልሃለሁ። ያው አንዱ የጋዜጠኝነት ሙያዊ ግዴታን ነው በተለየ መንገድ አንተ እየተወጣኸው ያለኸው። ለአንተም ለባልደረቦችም የእኛም ባልደረቦችም አሉና መልካሙን ነገር እንዲገጥማችሁ እመኛለሁኝ። እንግዲህ ስለ ጋዜጠኛ የተዜመ ዜማ አለ፣ እሱን እጋብዝሃለሁ።
አመሰግናለሁ።
በጣም አመሰግናለሁ። መልካም ጊዜ ይሁንልህ።
Thank you.
እሺ አድማጮቻችን እንቀጥላለን። አብራችሁን ሁኑ።